እሱን የጠራሁት እኮ።
No፣ መጥራት አልነበረብሽም።
ምን ችግር አለው?
ተጸጽቷል። በቃ እሱ በተፈጠረው ነገር ተጸጽቷል። ይሄ ልጅ ከዚህ በላይ ምን ያርግ?
እኔ እኮ
አንድ አመት ሆናችሁ በጸብ እንዴ? አንድ አመት ሙሉ እሱም አንቺን ሲፈልግ አንቺም እሱ ስትፈልጊ ህይወት የሚባል ነገር እኮ አለ።
እኔ
የራሳችሁን ህይወት ለምን አትኖሩም?
አንዳችሁ መሸነፍ አለባችሁ።
እኔ እኮ አላዛር፣ እኔ እናንተን ደስታ ለመጋራት፣ የሆነ ደስታዬን ለመግለጽ ነው እናንተን የጠራሁት እንጂ እሱን ጎትታችሁ ይዛችሁብኝ እንድትመጣው አለ።
ይቅርታ አጥፍቻለሁ ካለ እሺ፣ ከዚህ በላይ ምን ያድርግ?
ማይ በጣም ይቅርታ። አሁንም ቢሆን እግሯ ላይ
ይቅር በይው።
እኔ ይቅር አለ።
ወንድ ልጅ ነው በእናትሽ።
ኧረ እግዚአብሔርን
ያሳዝናል። ተይ አትጨክኝበት። እውነት።
ትንሽ ቢያንስ ፍቅሬን እንኳን ይገልጻል ብዬ የማስበውን ትንሽዬ ስጦታ ይዤልሽ መጥቻለሁ።
Wow!
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ያው ትንሽ ደብሮኛል። እሱ ምንድነው ያው ቪዲዮን አይታችኋል። የሆነው ነገር፣ የተፈጠረው ነገር ማለት ነው እና በጣም ደብሮኛል ማለት በጣም ነው የከፋኝ፣ በጣም ማለት ነው። ለምን ደበረሽ ልትሉ ትችላላችሁ። እርግጠኛ ነኝ ያው አንዳንዴ በሚወዱት ሰው መፈተን በጣም ከባድ ነው፣ በጣም ማለት ነው። እኔ እንደዛ ያደርጋል ብዬ አላሰብኩኝም ነበር። በጣም ነው የተሰማኝ፣ በጣም ማለት ነው። እንዴት እንደሆነ አላውቅም። ያው አክስቴ እኔ እሱን አላዛርን ልፈትነው ነው ያለችው። እኔ ግን እስካሁን እውነት አልመሰለኝም። እነሱ ሁለቱ ያወሩት ነገር ነው፣ ምስጌና አክስቴ ማለት ነው። እኔ እንደዛ ያወራሉ ብዬ አላሰብኩኝም ነበር። እንደዛም እያስባለሁ አላልኩም። በቃ አላውቅም። እኔ እንጃ፣ እኔ እውነት አልመሰለኝም በመሰረቱ ማለት ነው። ምክንያቱም እሱ የሚያደርገው act ሁሉ ነገሩ ማለት ነው፣ ምስጌ ጭራሽ ለሷ ብሎ ለሷ መስዋዕትነት ሰው እንዲገል በጣም ነው የተሰማኝ። በጣም ምን አክል ቢወዳት ነው። እኔ የኔ ፍቅረኛ እንደነበረ ነው ማቀው እስካሁን ሰዓት ድረስ ማለት ነው። ይሄን አክል ሌላ ውሳኔ ሌላ ሴት ጋር ይሄዳል ብዬ በፍጹም አልጠበቅኩኝም። በቃ እንደ ሌላ ጊዜ ከዚህ በፊትም ስለተጣልተን ስለታረቅን በቃ እንደዛ የሚሆን ነበር የመሰለኝ። ግን ያው አልሆነም። እሱም ሌላ ልቡ አየ። ምንም ማድረግ አይቻልም። እንግዲህ ሰው በግድ ውደደኝ አይባልም። መውደድና ያለ መውደድ የራሱ ነው። ግን ደስ አይልም። በቃ ሁለት የእህትማማቾችን ልጆችን ማለት በጣም ይከብዳል። ምክንያቱም እኔና ትንሱ ማለት እህትማማቾች ነን። ገብቷችኋል? አብረን ያደግነው በቃ ብዙ ነገር አሳልፈናል። ያው እሷ ካምፓስ ስትሄድ ምናምን ተለያየን እንጂ ምንም ማድረግ አይቻልም። እንግዲህ አላቅም ምን ማድረግ እንዳለብኝ ማለት ነው። ግን እዚህ መሀል ደግሞ ሌላ ደስታ አለ። የእኔ ድብርት ውስጥ ብቻ ስለሆንኩኝ አይደለም፣ የእነሱንም ደግሞ ደስታ ማስቀደም ይኖርብኛል። እሺ ይሁን፣ ችግር የለውም። የእነሱም ግን ያው በጣም ነው የተናደድኩት፣ በጣም ማለት ነው። በጣም ነው የተሰማኝ። ምክንያቱም በጣም ይሰማቸዋል የሆነ ነገር happen ሲያደርግ እናንተ ላይ ማለት ነው። እና ትንሱና አላዛርም ያው ተገናኝተዋል። ደስም ብሎኛል። ብዙ ጥሪ ያለው እነሱን ሁለቱ እንዳይለያዩ ማለት ነው። ብዙ ነው ከአቅሜ በላይ ነው የጣርኩትኝ እኔ ህይወቴን አደጋ ላይ ጥዬ ማለት ነው። እና ዋናው እነሱ እንኳንም ደህና ሆኑ፣ እንኳንም ተገናኙ፣ እንኳንም ተለያይተው አልቀሩ። በቃ እሷ ደስተኛ ከሆነች ለእኔ በቂ ነው። የእሷ ደስታ ማለት የኔ ደስታ ነው። እና እኔ እሷ እንድትከፋ አልፈልግም፣ አሁንም ቢሆን ማለት ነው። እሷ ደስ እንዲላት ነው የምፈልገው። ያው ደውዬም እንኳን ደስ አላችሁ አላልኳቸውም። ቤትም ትንሽ ደግሞ እኔ አሞኛል፣ ያው ነግሬያቸዋለሁ፣ አልደወልኩላቸውም፣ አልተገናኘንም እና ደውዬላቸዋለሁ። እና አንዳንድ ነገር ከመሄዳቸው በፊት ቢያንስ እኔ እንደቀና ሰው ምናምን መሆን የለብኝም። ገብቷችኋል? እዚህ ጋር የኔን ስሜት ብቻ አለ መጠበቅ ያለብኝ፣ የእነሱንም ደግሞ ደስታ ቢከፋኝም መጋራት በቃ መጋራት አለብኝ እና ደውዬላቸዋለሁ። ይመጣሉ፣ ያለውን ነገር እናወራለን ማለት ነው። ያው ወደ አዲስ አበባ ሊሄዱም ስለሚችሉ ማለት ነው እና እኔ የነሱ ህይወት እንዲስተካከል ብቻ ነው እኔ የምፈልገው። ሌላው ሌላ ነው፣ ችግር የለውም። እና ያው እኔ ትንሱን አጽናናለሁ ብዬ አምጥቼ ቤቴ ጭራሽ እሷ ደግሞ እንትን ስትል እኔን ማን ያጽናናኝ? እውነት እኔን ማን ከጎኔ ይቁም? ማንም እኮ ከጎኔ የሚቆም ሰው የለም በአሁኑ ሰዓት። ምክንያቱም ምን እንጃ ምን እንደጠፋሁኝ አላውቅም። ይሄ ሁሉ ፈተና ለምን እንደሆነ ማለት ነው። እና ቤተሰብ በጣም ነው የተሰማኝ፣ በጣም ማለት ነው። ምክንያቱም ይሰማቸዋል የሆነ ነገር እንትን ሲያደርግ እና በጣም ነው የከፋኝ። ማን ነው? ሰላም ልንጣ እንዴት ነሽ?
ደህና ነኝ፣
እግዚአብሔር ይመስገን። ኑ ቁጭ በል። ውይ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እንዴት ነህ?
ሰላም ነው፣
እግዚአብሔር ይመስገን።
ወይ ምን ሆነሽ እናቴ?
ኧረ ምንም አልሆንኩም።
እንዴት ነሽ? ጉንፋን ይዞሽ ነው? ምንድን ነው ፊትሽ? ወይኔ በጣም እያተኮሽ። ሐኪም ቤት እንሂድ።
አይ አንተ ይሻለኛል አሁን ምደን
ምን ሆነሽ ነው?
ያለው አይ ምንም ብቻ ስለከፋኝ ነው ትንሽ። እናንተ እንዴት ናችሁ?
እኛ ደህና ነን። ያው በቃ ከእኛ እኮ አሁን ልንሄድም ስለሆነ በቃ አንዳንድ ነገር እያስተካከልን ነበር።
በቃ መሄዳችሁ ይሻላል። እዚህ ምን ጥቅም አለው እዚህ መሆን?
እንዴት ነው ከምስጌ ጋር አልተገናኛችሁ?
አሁን እኮ የእነሱ ነገር ያለቀ ጉዳይ ነው። ምን ለምን ፍለጋ እንገናኛለን ብለሽ ነው?
ምን ማለት ነው?
ምን ማለት አለው? በቃ አለቀ እኮ የእኔና እሱ።
አሁን አንቺ በምን ጉዳይ ነው የምታለቅሺው?
ኧረ አላለቀስኩም። እኔ ትንሽ ጉንፋን ስለያዘኝ ነው እንጂ እኔ ለወንድ ልጅ አላለቅስም።
አላለቀሰችም?
አልቅሰሻል እንጂ።
አልቅሰሻል። ምንድን ነው ይኸው ሶፍት ፊት ለፊት ላይ አለ።
ካሜራ
ይዘሽ ነው የምታለቅሺው። ጭራሽ የከፋሽ ነገር ለምን ለኛ
ለምን ለኛ አትነግሪንም?
ምንድን ነው
ማይ? ይቅርታ፣ እኔ አጠገብሽ መሆን ነበረብኝ።
ችግር የለውም።
እሱ አገሩንም በስርዓት ስለማያውቀው ነገር እያስተካከልኩ ነበረ።
ችግር የለውም። ችግር የለውም። እኔ ዋና አንቺን እንድትደሰቺ ነው የምፈልገው። እህቴ አይደለሽ? የአንቺ ደስታ ማለት የኔ ነው። ሌላው ትርፍ ነው።
አንቺ እንደዚህ መሆን የለብሽም። ባይዘ
እንዴት መሆን ነው ያለብኝ? ቆይ እሺ፣
በመጀመሪያ አንድ ነገር ልንገርሽ፣ ልብሽን ሰፊ አድርጊ። የይቅርታ ልብ ይኑርሽ። ገባሽ? አንቺም ጥፋተኛ ሆንሽ፣ እሱም ጥፋተኛ ሆነ። አሁን የጥፋተኝነት ጉዳይ ሳይሆን በይቅርታ ተላልፋችሁ እንዴት ነው ወደፊት አብራችሁ መቀጠል የምትችሉት ነው። ገባችሁ አይደለ? አንቺ ከእሱ ጋር የነበረሽ ረጅም የፍቅር ህይወት አለ አይደለ? ማለት እናንተ እኮ ዛሬ አይደለም የመጣችሁት፣ ግን በመሀል የተፈጠረ gap አለ። ያ gap የፈለገ እንኳን ቢፈጠር እናንተ ግን ዛሬ ላይ አብራችሁ መሆን ስላለባችሁ እንዴት ነው ሲያደርግሽ የነበረው? እኔ እኮ እያየሁ ነበር አይደለ? እሷን ሊያገባ ነው ሲባል እንዴት ስትይ ነበረ። ስለዚህ አንቺም ለሱ ቦታ አለሽ፣ እሱም ለአንቺ ቦታ አለ።
ያለውን ቦታ አለሽ።
ስሚኝ፣ ቆይ ስሚኝ፣ አንዴ ላውራ። አሁን እሱ ምን ሲል ነበረ? እኔ ሌላው ይቅር የእሷ mother እንኳን እንደዛ ስታማክረኝ እሺ ያልኩት እሷን ስለማገኛት ነው አለ። ከዚህ በላይ ምን አለ? ባይወድሽ ባያፈቅርሽ ለአንቺ ቦታ ባይኖረው እንደዚህ ያደርጋል? አዎ አንቺ በመጀመሪያ
እንጃ እኔ እርግጠኛ አይደለሁም በሱ።
አይ አንቺ በመጀመሪያ ከዚህ መጀመሪያ ልብሽን
ቆንጆ አንቺ እኮ በጣም የምሬን ነው።
ኧረ አላለቅስም።
ቤተሰቦች እንግዲህ ካሜራ ይዛለች እና ምን ልላችሁ ነው፣ ማሂ ማለት በጣም ጥሩ ልጅ ናት። በጣም እውነት የዋህ ቅን፣ በቃ ቤቷ ራሱ ሰው ገብቶ በልቶ ራሱ በቃ የጠገበ አይመስላትም እና የምሬን በጣም የዋህ በጣም ምርጥ ሰው ናት። እና ምስጌም ደግሞ ለአንቺ ብሎ ነው ሲናገር ሰማሽ አይደል? ያ ሁሉ ነገር ከእናቴ ጋር እንደዛ እንትን ሲል የነበረው አንቺን ፍለጋ ነው። ከኔ ጋር ምንም case የለው ታውቂያለሽ አይደለ? ገና ለገና እንደዚህ እንትን ብለሽ እንትና
No፣ እኔ እኮ ትንሱዬ ምን ሁሌ እኔ ለሰዎች እኔ በመሆነው ልክ ሰው አይሆንም። ይሄ እኮ ለማንኛውም
እሱ እውነት ነው። አዎ፣ ግን
አንድ ነገር በተደጋጋሚ በተደጋጋሚ ሲደጋገምብሽ ውስጥሽ ይከፋሻል።
አዎ፣ ግን በይቅርታ ሰዎችን ማሸነፍ አለብሽ። እንደውም እኔን እንዴት ነው ያደረኩት? ያ ሁሉ ነገር ሲፈጠር እኔ ሳላጠፋን አይደለ እሱን ይቅርታ ብዬ ያሸነፍኩት። አንቺም እንደዛ ነው መሆን ያለብሽ። ይቅርታ ነው የምታስተምሪው። አንዳንዴ ይቅርታ በመጠየቅ ነውና እንደዚህ እንድትሆኝ አልፈልግም። የምሬን ነውና እኔ መጣሁ። እሺ፣ አንዴ መጣሁ።
ስለዚህ አሁን አንቺ ማድረግ ያለብሽን ነገር በመጀመሪያ ልብሽን ዝግጁ አድርጊ። ብቸኝነት አይሰማሽ። እሱም ይወድሻል፣ አንቺም ትወጂዋለሽ። በቃ እንዴ ተግባብታችሁ ተስማምታችሁ ነው እንጂ መኖር ያለባችሁ እናንተ ሌላ ነገር መፍጠር የለባችሁ።
እሺ
ተረዳሽኝ አይደለ?
የሆነ አሁን እኔ እሺ ብል እሱ ነገሮችን ባያስጠቅ
ማለት ያስተካክላል።
እኔ ብዙ ነገር እንዴ ምን ልሰራ መጣ?
አይ ይቅርታ።
እሱን ይዘሽብኝ ልትመጪ ነው እንዴ? እሺ ትንሱ
ይቅርታ እያለሽ እኮ ነው እንዴ። ከይቅርታ በላይ ምን አለ?
ይቅርታ እንዲህ ዝም ብሎ ይቅርታ። እኔ እኮ የሁሉ ዘመን ይቅርታ ይቅርታ ብሎ እኔ እንኳን even ሄጄ ይቅርታ ጠይቄዋለሁ። እንኳን እሱ ይቅርታ አይደለም
ያኛው እኮ አለፈ። ማይ
አይደለም አላለፈም።
ማሬ እባክሽን እንደዚያ አትሁኚ በእግዚአብሔር። እሺ
እባክሽ ይቅርታ አድርጊለት።
ና ቁጭ በል አንተ።
ና አረፍ በል ቁጭ በል።
እኔ በእናትሽ እሱን ጎተሽ ታመጪ ነው እንዴ?
ቁጭ በል ምስኪን፣ ቁጭ በል እስኪ።
አጠገቤ እንዳይቀመጥ።
ቁጭ በል አንቺ መሀላችሁ።
አላለቅስም። እኔ እንደው እንደዚህ አልቅሼ ስንት ዘመን ወጣልኝ። ለምንድን ነው የማለቅሰው?
አሁን እሱን የጠራሁት እኮ ምን ችግር አለው?
No መጥራት አልነበረብሽም።
ተጸጽቷል። በቃ እሱ በተፈጠረው ነገር ተጸጽቷል። ይሄ ልጅ ከዚህ በላይ ምን ያርግ?
እኔ እኮ
አንድ አመት ሆናችሁ በጸብ እንዴ? አንድ አመት ሙሉ እሱም አንቺን ሲፈልግ አንቺም እሱ ስትፈልጊ ህይወት የሚባል ነገር እኮ አለ።
እኔ
የራሳችሁን ህይወት ለማስኖሩ
አንዳችሁ መሸነፍ አለባችሁ።
እኔ እኮ አላዛር፣ እኔ እናንተን ደስታ ለመጋራት የሆነ ደስታዬን ለመግለጽ ነው እናንተን የጠራሁት እንጂ እሱን ጎታችሁ ይዛችሁብኝ እንድትመጣው አለ።
ምን ደስታ አለ? ስንመጣ እንኳን እያለቀሽ ነው አይደል? ለምን በምን ጉዳይ እንዳለቀሽ ባናቅም እያለቀሽ ነው። ያለቀሽበት ምክንያት ደግሞ ሌላ አይደለም። እሱም ወንድ ልጅ ነው፣ ልቡ ተሰብሯል። አንቺን ማጣት አይፈልግም። በቃ
አጣኝ እኮ አሁን ሁለተኛ ያጣኛል እንዴ? አጣኝ።
ለምን ያጣሻል
እንዴ? እንዴት አያጣኝም? በቃ
እንዴ እንደዚህ መሆን የለበትም።
የለብሽም።
ትንሱ አንቺ በቃ አልገባሽም እንዴ?
ማለት ይኸውልሽ፣ እኔ ይቅርታ ልጠይቅሽ እኮ የመጣሁት የቀረውን ያጠፋሁትን ጥፋት ስላመንኩኝ ነው ይቅርታ ልጠይቅሽ የመጣሁኝ። በባለፈውም እንደዛ ሆኜ የቀረብኩትኝ አንቺን ለማየት ነው እንጂ ለሌላ ነገር አይደለም።
ሌላ መንገድ አልነበረም። በእህቴ መምጣት ነበረብን
እንዴ? በቃ ለፈተና ነው እኮ ተባለ።
ለፈተና እኮ ነው፣ ግን ሌላ እስከዛ ድረስ መጠበቅ አልነበረበት እንዴ?
አንቺ ለማግኘት
Even እንኳን ቪዲዮ ከሰራን አብረን ቪዲዮ እንሰራለን። ከሰራን 3 ወር 4 ወር ይሄ ሁሉ ጊዜ የት ሄዶ ነበር አውቃለሁ። ገና አብረን ከታረቅን ብዙም አልሆነንም፣ ግን ቢሆን እንኳን ያን ሰዓት እስከ 3 ወር እስከ 4 ወር ለምን መጠበቅ አስፈለገ? ይሄ ሰውዬ እኮ አልደወለም አልጻፈም። ይሄ በፊቱ እንትን ነው የደገመው እንዴ።
አይ እንደዛ መሆን የለባችሁም። በቃ አንዳችሁ መሸነፍ አለባችሁ። የምሬን ነው። ቢያንስ አንዳችሁ መሸነፍ አለባችሁ። ፍቅር አሸናፊ ነው።
ይቅርታ አጥፍቻለሁ ካለ እሺ፣ ከዚህ በላይ ምን ያድርግ?
ማይ በጣም ይቅርታ። አሁንም ቢሆን ብራለን
ይቅር በይው።
እኔ ይቅር አለ።
ወንድ ልጅ ነው በእናትሽ።
አረ እግዚአብሔር ነው።
ያሳዝናል። ተይ አትጨክኝበት። እውነት
ማይ እኔ ላንቺ እኮ በጣም ቦታ አለኝ። በጣም እወድሻለሁ። በቃ ምቹ ሁኔታዎች ስላልተመቻቹ እንጂ ሳልወድሽ ወይም ሳላፈቅርሽ ቀርቼ እኮ አይደለም ማይ። ይቅርታ እንድታደርግልኝ ወይንም ደግሞ አቀራርቦ የሚያወራን ሰው ስላልነበረ ነው ማይ። ይቅርታ አድርግልኝ።
ይቅርታ ቆይ ይቅርታ አድርግልኝና እዚህ ጋር ግዴታ ሰው እንዲያቀራርበን ለምን ራስ ቀርበን የመናገራችንን
አንቺ ያን ሁኔታ ፈጥረሻል። ያንን ሁኔታ እኮ አልፈጠርሽልኝም ማይ። በጣም ይቅርታ አድርግልኝ፣ ይቅርታ አድርግልኝ ማይ።
እባክሽ ይቅርታ አድርጊለት።
ይቅርታ አድርጊለት አንቺ።
ኧረ በስመ አብ ወንድ ልጅ ተደፍቶ ይደብራል። የምር shame ነው።
እሺ በቃ ይቅርታ አድርግልኝ። እኔም እኮ በአንተ መጨከን አልችልም።
አልተጨበጨብም
እንዴ ላጨብጭብ እኔ በጣም እኮ ነው አንተ እኔ አልተረዳኸኝም ነው የምር አልተረዳኸኝም።
እንጂ
በቃ ፍቅር አልገባህም።
Wow
እኔ በጣም ነው የምወድሽ የህይወቴ አጋር፣ የወደፊቱ ባለቤቴ፣ የልጆቼ እናት በጣም ነው የምወድሽ። እሺ
እኔም በጣም ነው የምወድህ፣ ግን እኔ ሁለተኛ እንደዚህ አይነት ነገር ልታደርግ አልፈልግም። ውስጤን ትሰብረዋለህ። ይሄ መጨረሻ ነው።
ሁለተኛ እንደዚህ አይነት ሁለተኛ እንደዚህ አይነት ነገር አላደርግም የኔ
ውይ በጣም ደስ ይላል። እውነት በጣም ነው ደስ ያለ። ቁጭ በሉ እሺ፣ በቃ አረፍ በሉ። አሁንም አንድ ላይ እኔ አለየም። ቁጭ በል ምስጌ፣ ቁጭ በል።
ማይ በጣም ይቅርታ አድርገሽልኛል። አላመንኩኝም እኔ ይሄን ነገር ይቅርታ አድርገሽልኛል። አመሰግናለሁ። እሺ አላዛር፣ ኧረ
ኧረ ችግር የለም።
እነሱ ብቻ ነው የሚተቃቀው። ደስ ብሎኛል።
እንኳን ደስ አለሽ እናት።
እንኳን ደስ ያላችሁ። የእውነት ቁጭ በል እሺ፣ አሁን ሆነ ሰራ ምስጌ ቁጭ በል።
እሺ፣ ቁጭ እላለሁ። አንዴ ብቻ ማሂ፣ በጣም እወድሻለሁ፣ በጣም አፈቅርሻለሁ። የወደፊቱ የልጆቼ እናት፣ የልጆቼ በቃ ቆንጆዋ እናት፣ የኔ ውዷ ባለቤት፣ በመታረቃችን ምክንያት በማድረግ ማለትም ይሄን ነገር ከገዛሁት በጣም ቆየ። ያው ምክንያቱም መሀል መሀል ላይ ነገሮች የሆኑ የሆኑ ነገሮች አለመሳካት መሀላችን ላይ በጣም እንዋደዳለን፣ ግን ነገሮች የሆነ ሁለታችንም ጋር ይሁን እሷ ጋር ይሁን ጥፋቱ እኔ ጋር ይሁን አላውቅም፣ በቃ ያለመናበብ ነገር አለ እና ያንን ጥፋተኛውን በዚህኛው እኔ በጣም ጥፋተኛ ስለሆንኩኝ ለመካስም ይከሳል ብዬ አላስብም። አይ ምንም ይከሳልም ብዬ አላስብም። ትንሽ ነገር ትንሽ ቢያንስ ፍቅሬን እንኳን ይገልጻል ብዬ የማስበውን ትንሽዬ ስጦታ ይዤልሽ መጥቻለሁ።
Wow! የአንገት ወርቅ።
የአንገት ወርቅ።
Wow!
ላገዘ። Wow, ያምራል።
እስቲ ያሳያቸው ለቤተሰብ። Wow wow wow! አርግለት። ኧረ ደስ ይላል።
ቆማችሁ ተደራረቡን። አረ ደስ ይላል በጣም። Wow!
እንዲህ ነው surprise።
ኧረ በጣም። በላ።
ያልከዛ ሲናገር
ቆይ ይደረግና እንትን ይባላል።
Wow wow! ቤተሰቦች እዩት እስኪ አንገቷ ላይ ራሱ ሲያምር፣ በስመ አብ። ተቃቀፉ እንጂ እና በእናትህ ቁጭ በል እሺ። በቃ እውነት በጣም ነው ደስ ያለን።
እኔ ራሴ
በጣም ደስ ብሎኛል። ማለት በቃ ብቻ ምንም ልላል
ቃላት የለኝም። ስለዚህ ለእነሱ ጊዜ እንስጣቸው። እንግዲህ ያው ቤተሰቦች ረጅም ጊዜ በጸብ ነው ያሳለፉትና ያው አንዳንዴ አንዱም አልሸነፍም አንዱም አልሸነፍም ሲል በመሀል ክፍተት እየተፈጠረ እየተፈጠረ ወደማይሆን ነገሮች ይሄዳሉ።
ይገባል።
ግን ደግሞ ያ ነገር ደግሞ ዋጋው የዛ ሰው ዋጋ ደግሞ ያ ሰው ይገባውና ደግሞ በይቅርታ ሰው ይመለሳልና ይቅርታ ስለተባባላችሁ በጣም ደስ ብሎኛል ከልባችሁና አንድ ማለት የምፈልገው ይቅርታ መጠየቅ ሳይሆን ምህረት ማድረግን የመሰለ ነገር የለም አይደለ? ይቅርታ መጠየቅ ቀላል ነው። ሰው ልጅ ይቅርታ ሁሉም ሰው ይቅርታ ይላል። ምህረት ደግሞ ይቅርታና ምህረት መካከል ብዙ ልዩነት አለ። ምህረት ስታደርጊ ይሄ ሰው ከዚህ ቀደም ያደረገውን ሁሉ ጥፋቶች ረስተሽ እንደ አዲስ ነው የምትጀምሪው ከዛሬ። አንተም ምህረት ስታደርግላት እንደ አዲስ ነው። ከዚህ በፊት ምንም አድርጋ ሊሆን ይችላል፣ ተናግራ ሊሆን ይችላል፣ ምንም ነገር ሊፈጠር ይችላል። ግን አንተም በማንኛውም አይነት ሁኔታ ያለችህንም የተናገረ ሁሉ ነገር ረስተህ እንደ አዲስ ከዛሬዋ ቀን ጀምሮ እንድትጀምሩ እንፈልጋለን። ይቅርታ ከሆነ ነገም ስትጋጩ ባለፈው እንዲህ ብለኸኝ ከዛ እንዲህ እኮ ነው ምናምን የተባለ የባለፈውን እየመዘዝን ነው ዛሬ ላይ የምንጋጨውና ምህረት እንደተደራረጉ ስንል በዚሁ አጋጣሚ እኔ የራሴን ሀሳብ እናገራለሁ። ከዛ ባለፈ ምንም ምለው ነገር የለም።
በጣም አመሰግናለሁ። ማለትም የሚሆን አልመሰለኝም ነበር። ያው የትንሱ ማዘር በጣም ብልህ ናቸው። ማለትም እሷን እንዳይ ስለረዱኝ ብዬ አስባለሁ። ምክንያቱም እኔና እሷ ከተለያየን በጣም ቆይቶ ነበር። አይደለም ልደውልላት ምናምን ድፍረቱ ኖሮኝ ይቅርና መተያየት አልቻልንም ነበር። እሷ ራሷን አግልላ ነበር። ለምን እንደሆነ አላውቅም። ግን በቃ እንደዚህ መፈጠር የለበትም። እኔና እሷ መሀል ፍቅር የሚባለው ነገር አለ። ነገ ተነገ ወዲያ ልጆች ይመጣሉ። በቃ የሚፈለገውን ነገር ለማድረግም ዝግጁ ነኝ እኔ።
በዚህ ሰዓት እሷ ዝግጁ ከሆነችልኝ ዝግጁ ነኝ። ምክንያቱም በጓደኝነታችን ረጅም ሰዓት መቆየታችን መሰለኝ እንደዚህ አይነት ነገር የሚያመጣው። ሁልጊዜ መጣላት መታረቅ እንዳይሆን እኔ አሁን በቃ አብራኝ እንድትኖርም ጭምር እንድታሳምኑኝ በዚሁ እንድታሳምኑልኝም ጭምር ነው። ማለትም እሷ ያው ፈቃደኛ ትሆናለች። ከዛ በፊት ግጭታችን አብረን እንሆን በሚል ነበረ። ያው በዛ ሰዓት ዝግጁ አልነበርኩኝ፣ የራሴ ስህተት። አሁን ግን እኔ ዝግጁ ነኝ፣ ለዛ ነገርም ዝግጁ ነኝ። እሷንም ያው በዚህ ልክ እንድታምን ነው የምፈልገው።
እኔ እስኪ አሁን እኔ ደግሞ እንድትረዳኝ እፈልጋለሁ። ከዚህ በፊት እኔ ነበርኩ እያስቸገርኩ የነበረው፣ ግን ለእኔ ትንሽ ጊዜ ሰዓት እንድሰጠኝ እፈልጋለሁ። ትንሽ ማስተካከል ያለብኝ ነገር አለ። ያን እንዳስተካከልኩ እንግዲህ ከእግዚአብሔር ጋር አብረን የምንሆን ይመስለኛል።
ለማንኛውም መልካም ጊዜ ይሆንላችሁ። እኛ የመጣንበትን ዓላማ ጨርሰናል። ቤተሰቦች እንወዳችኋለን። መልካም ጊዜ፣ መልካም ቆይታ። እነሱ ጊዜ ደስታ።
አዎ ቻው። ቻው። እሺ
ችግር የለም። ሰላም ሰላም።
ቻው። እሺ
እናመሰግናለን።
እናመሰግናለን።